السلام عليكم ورحمة الله وبركاته። ውድና የተከበራችሁ የእሙ አስማ ቻናል ቤተሰቦች እንዴት ናቸው? ሰላም ናቸው? እኔ ያለው الحمد لله። ዛሬ የማሳያችሁ ደግሞ የስንየት ሩዝ አሰራር ማለት ነው። የስንየት ሩዝ አሰራር ከዚህ دجاج አለኝ፣ የተቆራረጠ صدر دجاج ማለት ነው፣ ዶሮ ስጋ። ከዚህ ቲማቲም አለ። ከዚህ فلفل بارد ቀዩና በአክበሩ አለ። እዚህ بهارات ማጂ፣ ከዚህ ደግሞ ነጭ ሽንኩርትና ሽንኩርት አለኝ ማለት ነው። እና حبايبي ማለት ነው፣ ወዳችሁና ፈቅዳችሁ ስለምትከታተሉኝ ስለምታበረታቱኝ ከልብ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ፣ አበረታቱኝ እላለሁ። ወደ አሰራሩ እንሄዳለን። ወደ አሰራሩ ስንሄድ ሽንኩርቱን ጣድኩት ማለት ነው። ከዛ ዘይት ነው የማደርገው። እንደዚህ ዘይት አደርጋለሁ የሚበቃኝን ያህል። ከዚያ ሽንኩርቴን አቁላላለሁ። በዚህ መልኩ ሽንኩርቴን እያቁላለሁ ነው። አሁን በዚህ መልኩ ሽንኩርት የተቁላልቷን የምጨምረው ቲማቲሙን ነው ማለት ነው። አሁን ቲማቲምን ጨምሬ በደንብ አቁላላለሁ። አሁን ቲማቲሙንና ሽንኩርቱን ከድንና አስቀምጠዋለሁ ለትንሽ ደቂቃ። አሁን መቁለያ ያው እየተዳረሰ ነው። አሁን የምጨምረው ያዘጋጀሁትን ዶሮ ነው ማለት ነው። የዶሮ دجاج። አሁን በዚህ መልኩ የዶሮውን ስጋ አቀላቀለና አቁላለዋለሁ በደንብ። የዶሮ ስጋ አጥንት የሌለው ስድሩ ቢሆን صدر دجاج ኡ አሪፍ ነው ማለት ነው። በዚህ መልኩ እያቁላለሁ ነው። አሁን ከድንና ለትንሽ ደቂቃ ተወዋለሁ። ትንሽ ደቂቃ በኋላ ሰልሳ ነው የምጨምረው። ሰልሳውን ጨምርና በደንብ አዋህደዋለሁ። ለተወሰነ ደቂቃ ከድንና ተወዋለሁ ማለት ነው። ለተወሰነ ደቂቃ ከድኜ አቆየዋለሁ። ከትንሽ ደቂቃ በኋላ ባህራቴን ነው አሁን እንግዲህ የምጨምረው። ያው ባህራቴን ጨምሬያለሁ። ትንሽዬ ጨው ጨምርበታለሁ። ያው የሚበቃኝን ያህል ጨው ጨምራለሁ። ከዚያ ባህራቴን ከጨመርኩ በኋላ ደህና አድርጌ አቁላላና እደበላልቀዋለሁ ማለት ነው። አሁን ለትንሽ ደቂቃ ከድንና በደንብ እስከሚቁላላ ተወዋለሁ። አሁን የሩዙ መስሪያ ብረት ድስቴ ጨው፣ ቅርንፉድ፣ ሄል፣ ዝብደና ትንሽዬ ዘይት አድርጌያለሁ ማለት ነው። ከዚያ ውሃዬን አረግና ከዚያ የሞቀ ውሃ አለኝ እጨምርበታለሁ የሚበቃኝን ያህል ሩዜ፣ እንደ ሩዜ መጠን ማለት ነው። እዚያ ፈለዋለሁ። የዶሮ ስጋ ደግሞ እየደረሰ ነው። አሁን የምጨምረው فلفل بارد ኡን ማለት فلفل بارد ኡን ቀዩንና أخضر ኡን የቆራረጥኩትን ጨመርኩበት። ከዛ በደንብ አዋህደዋለሁ። አሁንም ከዚህ ያኔ አጥቤ ያዘጋጀሁት ሩዝ አለኝ፣ እሱን ጨምራለሁኝ። አሁን ሩዜን ጨምሬያለሁ። አሁን ሩዜ እስከሚበስል ከድንና ተዋለሁ። ያቁላላሁት የዶሮ ስጋ በዚህ መልኩ አብቅቷል። በዚህ መልኩ ከስኒያው ሩዜን ጨምሬያለሁ። ሩዜ ያው በስሎ አብቅቶ ከስኒያው ጨምሬያለሁ። አሁን ሶሴን ነው የምሰራው ማለት ነው። አሁን ለሶሱ የጨመርኳቸው جبن سائل እና كريمة طبخ አንድ علبة قشطة፣ ከዚያ ደግሞ ranch sauce ranch የሚሉት አንድ ማንካ ያህል ጨምሬ ሶሱን እንሰራለሁ አዘጋጅቻለሁ ማለት ነው። ከዚያ አደባልቀዋለሁ በአንድ ላይ mix። አሁን የዶሮውን ስጋ ያዘጋጀሁትን ሩዙ ጨምራለሁ። ያው ስጋውን የዶሮውን دجاج ኡን በደንብ ሁሉም ቦታ አዳርስና በዚህ መልኩ دجاج ኡን አዳርሸዋለሁ ማለት ነው ስንያውን። አሁን ሶሱን ነው የምጨምረው፣ እጨምራለሁ። በዚህ መልኩ ሶሱን አዳርሸዋለሁ ሁሉንም። ያው በመጨረሻ جبن موزاريلا የ جبن ፒዛ ላይ የሚደረገውን እሱን አድርጌበታለሁ። ከዚያ ወደ فرن ነው መሀምረው ማለት ነው። فرن አድርጌ መለሳለሁ። በዚህ መልኩ ስኒዬ አብቅቷል። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ፣ አነባለሁ። ስለምታደርጉልኝ ድጋፍ ከልብ አመሰግናለሁ። ሰላም ቆዩልኝ።